አንቺ ክሬድ ለክሬድ ቦታ የለሽ?
አዎ፣ የራሴ የግል ህይወት ያለኝ ሰው ነኝ። ያንን ነገር በልክ ተነሳስቼ ነው ያደረኩት።
አንቺ ከክሬድ ሌላ ፍቅረኛ አለሽ?
አዎ አለኝ።
አንቺ አንድ ነገር ያረግሻን ነገር ሶስተኛ ሆነሽ የገባሽ ወገን ሆነሽ የገባሽበት ነገር የሰው ህይወት አበላሽቷል። ገባሽ? አንቺ ደግሞ የበዛ ነገር ደስተኛ ሆነሽ ነበረ ለጊዜው።
ሰፊና ጥልቅ ነው መውደዴ፣ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች በያላችሁበት ሰላማችሁ አብዝቶ ይብዛልኝ። እኔ ወንድማችሁ ፓንዳ ደህና ነኝ። ያው ትንሽ ጠፋ ብያለሁ፣ ይገባኛል። ማስመሰል አልፈልግም። በህይወቴ ላይ የሆነ happen ስለተፈጠረ ብቻ ነው የጠፋሁት። እኔ ታውቃላችሁ ቤተሰቦች እስከዛሬ የነበሩኝን ጊዜዎች እናንተ ጋር ቶሎ ቶሎ ቪዲዮ ለቅላችሁ ነበርና ሰሞኑን የጠፋህበት ምንድን ነው ስትሉኝ ነበርና በራሴ ህይወት ላይ ትንሽ የተፈጠሩ ነገሮች አሉና እነሱን ለማስተካከል ስጥር ስሞካክር ነውና ትንሽ የጠፋው ቤተሰብ። ያው ታውቃላችሁ እናንተን ሳልናፍቅ ቀርቼ ወይም እንትን ሳልል ቀርቼ ሳናፍቁ ይቀርታችሁ አይደለም። እና ቤተሰብ እንዴት ናችሁ? ልጅ ስራ ሁሉ ሰላም፣ እናንተስ ጋር ጤንነት እንዴት ነው? ቤተሰብ ሁሉ ሰላም ናቸው? እናንተስ እንዴት ናችሁ ብያለሁ። ቤተሰብ ትንሽ ያለውን ነገር በጣም ብዙዎቻችሁ እየደዋወላችሁ ስጠይቁኝ ነበር። ክሬድና ነው እንዴት ሆኑ ስትሉኝ ነበር እና አብዛኞቻችሁ ያቺስ ልጅ እንዴት ሆኑ ምናምን ስትሉ ነበራችሁ። አናን ጋር ያለውን ነገር በቃ እኔ መናገር ከበደኝ። ማለት ማድረግ ያለብኝን ነገር ሞክሬያለሁኝ። ከዚህ በላይ ማድረግ የምችለው ነገር የለም ብዬ አስቤ ነበር እና ዛሬ እሷ ደውላልኛለች፣ አናን ደውላልኛለች እና እስኪ ምን እንደሆነ አላቅም መጥቼ ያለውን ነገር ላወራ እፈልጋለሁኝ ብላኛለች። አግኝቻት እስኪ ያለውን ነገር ጠያይቃታለሁ ማለት ነው ቤተሰብ። እና ግን እናንተ እንዴት ናችሁ? ይሄ ቤት ትንሽ ቀዝቀዝ ብሏልና ቆይቼ ነው የመጣሁትና የጠፋሁበትንም ምክንያት በቀጣይ ቪዲዮ እሰራላችኋለሁኝ። ያለውን ነገር እሷ ጋር ልጨርስና በቪዲዮ እስከተጀመረ በቪዲዮ ይለቅ ብዬ ነው። የጠፋሁበትን ደግሞ በእኔ case ላይ ያለውን ነገር በቀጣይ ቪዲዮ ይዤላችሁ እመጣለሁ። ቤተሰብ ተናፍቃችኋል። በዛ ላይ እሷ እየመጣች ነው፣ ያለውን ነገር እናውራት። ግን በቃ ማውራት አልፈለኩም ነበረ። ግን የእህቴ ነገር መስተካከል ስላለበት ነው። በቃ ወይ ህይወቷን መምራት አለባት፣ አስተካክላ የራሷን ህይወት ተቋቁማ ራሷን እንትን ብላ መምራት አለባት። ካልሆነ ደግሞ ታርቀው የሚቀጥሉበትን ነገር ለማመቻቸት ሞክሬ ነበር። እሷ ከወደደችው ደግሞ ሶስተኛው ወገን የገባበት ነገር ብዙ ጊዜ ግጭት ነው። ምንም ሰላም ሊሆኑ አይችሉም እና ያንን ነገር ለማስተካከል እሞክራለሁኝ። እስኪ ቤተሰብ እሷ እየመጣች ነው፣ ያለውን ነገር እንጠይቃትና ከሆነ ይሆናል፣ ካልሆነ አይሆንም። ካልሆነ ደግሞ እዛው እሱም የራሱን ህይወት ይኖራል፣ እሷም የራሷን ህይወት ትኖራለች ማለት ነው ቤተሰብ። እሷም ደህና ላይ አይደለችም። በቃ ያንን ቪዲዮ ካየች በኋላ እሷም ትንሽ አይምሮዋን ልክ አይደለችም ያለችበት ሁኔታ ብቻ አንዳንዴ ያላሰባችሁት ነው የሚሆነው ቤተሰብ። እና ፈጣሪ ከሁሉም ነገር ይጠብቃችሁ እናንተን እላለሁኝ። እየመጣች ነው፣ እሷን ላውራትና ያለውን ነገር ደግሞ እስኪ almost እየመጣች ነው እሷ። እስኪ
ሰላም ነው
አለን። ምንድነው ዞርሽኝ?
ሰላም ነው። ዛሬ የምነግርህ ነገር ስላለ ነው እንደዚህ የጠራሁህ ነው
እኮ። ምንድነው እንደዚህ በጥርፊያና እፈልጋለሁ ምናምን አይ ስልሽ እኔ ማውራት አንቺን ለራሱ አልፈለኩም።
እኮ መናገር
በቃ ስልሽ ያለውን ነገር ከዚህ በኋላ አንድ ነገር ለማስጠንቀቅም በዚሁ አጋጣሚ ነው የመጣሁት። እኔ ገባሽ? ከእሷ አጠገብ ከዚህ በኋላ ማንም ቢሆን ማንም እሱም ቢሆን አንቺ እንድትርቁ ስለምፈልግ ነው። ገባሽ?
ያላችሁ አይደለ ያረኩት ነገር ስህተት ነው ብዬ ስለተረዳው ነው ዛሬ አንተንም ሆነ ክሬድ ላናገር የመጣሁት ለዛ ነው።
ክሬድንም እኔንም?
አዎ ሁለታችሁ ነው ማውራት የምፈልገው።
ምንድነው የምታወሪኝ? ይሄ የምታስመስይውን ነገር አሁን ልትቀጥይበት ፈልገሽ ነው?
No ላስመስል አይደለም ዛሬ የመጣሁት፣ የምር የእውነት ልነግርህ ነው የመጣሁት።
ምንድነው የምትነግሪኝ ለኔ?
እኮ አዎ ላስመስል አይደለም የመጣሁት እና የምነግርህ ነገር በእንትን ስማኝ ማለት
እኮ ምንድነው የምትነግሪኝ? የምትነግሪኝ ነገር እኮ ይኸውልሽ፣ እየሰማሽ ነው። የምትነግሪኝ ነገር እኮ አሳማኝ ነገር አይደለም። አንቺ እያረግሽ ያለሽው ነገር በቃ በአንድ ድንጋይ ሁለት ለማጫወት ነው የፈለግሽው አይደል?
አይደለም።
አናው እህቴና ታመመች፣ ክሬድ ጋር አጣላሽኝ። ከዚህ በላይሽ ምንድነው የምትፈልጊው?
እኮ እኔ አሁን የመጣሁት ለሱ ነገር ይቅርታ ለመጠየቅ ነው። ይኸው በቃ ትክክል አለመሆን
ይቅርታሽን እዛው ቀቅለሽ ብይው። የልብሽን ካረግሽ በኋላ ይቅርታ ምናምን ለማለት የምትመጪው አንቺ ማንዝር ስለሆንሽ ነው ያንን ነገር ሳይፈጠር
እሱንም ማናገር አንተ ጥሩ ሰው ስለሆንክ ነው አንተን ለማናገር ከዛ ድረስ የመጣሁት እና አንተ ትረዳኛለህ ብዬ ነው አንተ የመጣሁት አንተን ለመናገር ማለት እና በትክክል ብታወራኝ ደስ ይለኛል።
ጥሩ ሰው ምናምን እንደዚህ በስርዓት እያወራሁሽ ነው። አንቺ እኮ ያኔ ሳወራሽ እንኳን እኮ ፊት እንኳን ሰተሽ እንደ ወንድም እንደ ምናምን አይተሽ እንኳን ክብር እችን ታክል እንኳን የጥፍር ቆሻሻ አልሰጠሽኝም።
ያንን ነገር ነው የመጣሁት።
ክብር ገባሽ?
ይቅርታ ለመጠየቅ ነው የመጣሁት።
ምንድን ነው የምትጠይቂኝ? እኔ ምን አድርገሽኛል ይቅርታ የምትጠይቂኝ? ሲቀጥል በቃ አንቺ ያለሽ ህይወት እሱ ጋር መቀጠል ነው አይደለ ፍላጎትሽ?
አይደለም፣ እኔ እሱ ጋር ለመቀጠል አይደለም ያሰብኩት። በቃ ሁሉንም ነገር ያረኩትን ነገር ልነግርህ ነው። በቃ ለአንተም ልንገርህና እሱ ጋርም በስርዓት እንድታነጋግረኝ ላወራው ፈልጋለሁ።
ምንድን ነው ያረግሽው ነገር? ምንድን ነው እሺ ያረግሽው ነገር?
ይኸው ማለት ነው እኔ ማለት ነው የራሴ የግል ህይወት ያለኝ ሰው ነው። ያንን ነገር ያረኩት ማለት ነው በእልክ ተነሳስቼ ነው እንጂ እኔ የምር ክሪድን አፍቅሬው አይደለም።
በልክ ተነሳስቼ እና የሰው ህይወት ስለበጠበጥ
እኮ ዛሬ እኮ ይቅርታ ለመጠየቅ ነው የመጣሁት።
ምንድን ነው የሚያሳምን ነገር እኮ ነው ልትናገሪ የምትችይው። ሲገባሽ የሚያሳምን ነገር ልትናገሪ ትችያለሽ። ዘለሽ መተሽ እንደዚህ ያንን ለመበቀል ነው ምናምን ለመበቀል ብለሽ የሰውን ህይወት ለምንድን ነው የምታበላሽ? እነዚህ ሁለት ልጆች
ተጸጽቼ ይቅርታ ለመጠየቅ መጣሁኝ አይደል እንዴ? ይቅርታ
ኧረ ያሳማኝ አይደለም። በእናትሽ እያስመሰልሽ ከሆነ አሁንም
እኔ አላስመሰልኩም፣ የምሬን ነው። አንተ እንኳን ተረዳኝ።
በቃ ይሄን ነው፣ ሌላ የምታወሪው ነገር የለም።
ይሄን ተረዳኝና ቢያንስ አንተን ሁለታችን ደግሞ ለሱ እንንገረው ብዬ ነበር። አንተ
ምንድነው የምንነግሪው? እሱ ጋር እኔ ጋር እንደተጣላን ታውቂያለሽ አይደለ? እኔና እሱ ይቅርታ ወንድሜ ብሎ ባይጠይቀኝ ከቪዲዮ ውጭ እኮ ምንም ነገር
እኮ ያን ተረዳኝ። ይቅርታ ለመጠየቅ ነው የመጣሁት። አስታርቀኝ ሁሉም ጋር።
ምን ብዬ ነው የምረዳሽ? አሁን እኮ እያልሽ ያለሽው ኖሃን ለመበቀል ነው እያልሽ ነው የመጣሽው። በምን ምክንያት ነው የምትበቀያት? ምን ስላደረገችሽ ነው
ያንን ነገር ያደረኩት? ለዛ ነበር። አሁን ግን ተጸጽቼ ይቅርታ ለመጠየቅ ነው የመጣሁት።
በምን ምክንያት ነው እሷን የምትበቀያት ነው ያልኩሽ።
ስለ ብዙ ተነጋግረናል እና በቃ እልክ ውስጥ አስገባችኝ። ቪዲዮ ላይም እንዳየኸው እኮ በቃ እሱን እንትን እላለሁ ብዬ ነው የሄድኩት እና በዛ ልክ ተነሳስቼ ነው የጠየቅኩት። የኔ ያደርገዋለሁ ምናምን
እያልኩ እኔ የማያሳምን ምክንያት ነው ያለው ነገር ግን ይሄ ነገር ተጋግሎ ወደ ሌላ ነገር እንዳይቀየር ስለምፈልግ ብቻ ያለውን ነገር ክሪር ጋር እኔ ለማስታረቅ እሞክራለሁኝ ዛሬ ማለት ነው። ግን ደግሞ አንቺ ያረግሽው ነገር በጣም የቀሽምና ከአንድ ሴት ልጅ የማይጠበቅ ነገር ነው እያረግሽ ያለሽው። ይሄ
እሱን እኮ ይቅርታ ልጠይቅ ነው ዛሬ የመጣሁት እና
እኮ እሺ፣ እጅ ምንድን ነው እያረግሽ ያለሽው? ልቀቂኝ
እኮ እለቅሃለሁ። ለይቅርታ ነው የመጣሁት
እኮ በቃ እኔ ችግር የለውም።
እኮ ይቅርታዬን ተቀብለሃል?
እኔ ምንም
አላረግሽም። አንተና ክሬዲንም አጣልቻለሁ፣ እህትህንም እንደዚህ
እሱ በቃ ለሴት ብሎ ነው እኔ ጋር የተጣላው እንጂ እኮ ፈልጎት እንዳልሆነ እኮ አውቃለሁ።
ለሱ ለሱ ነገር ይቅርታ አድርግልኝ። ይቅርታዬን ተቀብለሃል?
እኔ ይቅርታ አድርጌልሻለሁ። ያረግሽኝ ነገር የለም። ግን ደግሞ በእህቴ ግን ማድረግ ያለብኝን ነገር አረጋለሁኝ። ከማድረግ ወደኋላ አልልም። አሁንም ነገም ገባሽ
ነው። በቃ እሱ ነገር ያረኩት ለምን እንደሆነ
አሁን መከራከር ስለማይጠበቅብን እሱ ጋር ያለውን ነገር አውርተን ኖሃና እሷ መታረቅ የሚችሉ ከሆነ ምንም ነገር አረጋለሁኝ። የማይታረቁ ከሆነ ግን ምንም ነገር አላረግም።
ታረቃለሁ። እኔ እውነት ስላለኝ ለሱ ነግረዋለሁ፣ እናስታርቃቸዋለን
እኮ እውነት አንቺ ክሬድ ለክሬድ ቦታ የለሽ?
አዎ የራሴ የግል ህይወት ያለኝ ሰው ነኝ። ያንን ነገር በልክ ተነሳስቼ ነው ያደረኩት።
አንቺ ከክሬድ ሌላ ፍቅረኛ አለሽ?
አዎ አለኝ። በቃ የራሴ የግል ህይወት ያለኝ ሰው ነኝ።
እሺ እሱ ይምጣና ያለውን ነገር አወራዋለሁኝ። እንደውም ልደውልለትና እስኪ የሚለኝን ልስማና
በቃ ያንን ነገር ከጠየቁት ስልክ የማያነሳልኝም ብዙ ጊዜ ልነግረው
እንዳያነሳልሽ ነው አንቺ የምትፈልጊው?
አይደለ? እኔ እኮ ልነግረው ነው፣ እውነቱን ልነግረው ነበር።
አንቺ ስትጀምር የምታደርጊው ነገር ሁላ ልክ አይደለም እኮ እያልኩሽ እኮ ነው። አሁንም ልክ ነኝ ብለሽ እያሰብሽ ነው።
ልክ ነኝ እኮ አይደለም።
እና ታዲያ
እሺ በቃ ደውልልኝ።
እየደወልኩ ነው። ሄሎ
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ዛሬ ነው ይቅርታ መጠየቅ የምፈልገው።
ካላነሳ ምንም ማድረግ አልችልም።
ቤቱ እንሂድ።
ኧረ ቤቱ እንሂድ። ጭራሽ ጭራሽ እኔ ጋር ተጣልተናል እኮ።
ለይቅርታ እኮ ነው። አይደለም።
በምን አይነት መንገድ ነው የምናወራው? አነሳው መሰለኝ።
አነሳው።
አዎ። Hello አክሪድ ሰላም ነው? አለን አለን። አይ አሁን ሁሉንም ነገር ትተን ፈልጌ ነበረ። የተፈጠረውን ነገር አውቃለሁኝ በትንሹም ቢሆንና አንዳንድ ነገር ላውራ ብዬ ነበረ። ይገባኛል ክሪድ፣ በእናትህ እንደዚህ አበል እኔ በመልካም ነገር አስቤ ነው የደወልኩልህ እንጂ እንደዛ እህቴ ላይ እንደዛ ስታረግ አልደውልልህም ነበር እስካሁን። እንደዛ ተጣልተን እንደዛ አድርገኝ ለራሱ መደዋወል አይገባንም ነበር። እኔ እናንተ ግን ደግሞ እኔ ነገሩን ቀለል አድርጌ ስላየሁት ማውራት ያለብን ነገር አለ። አንተም ያለህበትን ነገር ስለማቅ ነው። ገብቶሃል? አዎ ከቻልክ ቶሎና እንትኑ ጋር ነኝ። እዚች ቡና ቤቷን አውቃታ ሁሌ ህይወት እንደዚህ
ፓንዳ
ክሪድ
ክሪድ ሰላም ነው።
ብቻዬን ነኝ አላልከኝም?
ክሪድ በእናትህ ምንም ማድረግ እንዳለብኝ አላውቅም።
ክሪድ ዛሬ እኔ አንተን ለማዋራት ነው የመጣሁት።
ምንድን ነው የምታዋሪኝ?
ተረጋግተህ እንድታወራኝ እፈልጋለሁ። እኔ ለይቅርታ ነው የመጣሁት።
ምንድን ነው አስሬ ይቅርታ ይቅርታ ይቅርታ?
አይደለም ፓንዳ፣ ስንት ነገር ብዙ ነገር እንደተፈጠረ ታውቃለህ አይደል?
አይደለም
ማም ጋር ጣልታኝ
ዛሬ የምነግርህ ነገር ለማስታረቅ ነው የመጣሁት እኔ ሁለታችሁን እና ይቅርታ ሰው ነው የማይሳሳት የለምና ይቅርታ ልጠይቅ በእልክ ነው እንደዛ አይነት ነገር ውስጥ የገባሁበት እና እንዳልኩ ነው ቅድም።
አይ እኔ ምንም ማለት አልችልም። እዚህ ጋር እሱን ነው እንጂ የምታስረጂው እኔን አይደለም የምታስረጂው። ገባሽ? የጠራሁት ያለውን ነገር እነግረዋለሁኝ ስላልሽኝ ነው። ገባሽ? እህቴ ጋር ተጣልተዋል ይሄ ልጅ የሚታረቁበት መንገድ አለ ስላልሽኝ ነው እንጂ
ምንድነው
አይደለም። እሷ እያለች ያለችው ክሪድ እኔ ሀያትን ነው ለመበቀል ፈልጌ ነው ይሄንን ላይ ያደረኩት እንጂ እኔ ክሪድን ከልቤ አፍቅሬ ወይም ደግሞ ወድጄው አይደለም።
ቢገባሽ እኔንም ነው የተበቀልኩት። ገባሽ?
እያጣላሽ ምን አይነት ነገር ነው እያራመድሽ ያለሽው? እኔ እሱን ካጣላሽ በኋላ እንደዚህ ማድረግ አስፈላጊ ነገር ነው?
አዎ አስፈላጊ እንዳለ እኮ ተጸጽቼ እኮ ይቅርታ ለመጠየቅ እውነቱን ለመናገር ነው የመጣሁት። ክሪድ ለሱ እንደነገርኩት
ቆይ እሷ ምን አደረገች?
እኔ በቃ በእልክ ተነሳስቼ ነው እንደዛ ያደረኩት እና ለዛ ነውና ይቅርታ ለመጠየቅ ነው የመጣሁት። አንተን በእልክ ተነሳስቼ እንደዛ አደረኩ። እሷንም የማይሆን ቦታ ውስጥ የማይሆን ችግር ውስጥ
ክሪድ ምን አለ መሰለህ፣ በቃ
እናንተ ላይ የተፈጠረው ነገር አይተሃል አይደል?
አዎ እህቴም ሰላም እየተሰማት አይደለም እና በእናንተ case ሁሌ እንደዚህ ጭቅጭቅ ውስጥ ሳጣ ገባ ውስጥ እኔ መግባት አልፈልግም። በቃ እናንተ ያላችሁን ነገር
ለማስታረቅ ነው የመጣሁት። ኑሃም ከዛ ልጅ ጋር ምንም አይነት ግንኙነት የላትም እና እሱን ለመናገር ነው የመጣሁት።
በቃ ያለውን ነገር ፍቱ። በቃ ይሄ ነገር ማስመሰል ነው እያለች ነው ያለችው። በቃ ይሄ ነገር ደግሞ የእናንተ ህይወት ተበላሽቷል። ገባ ክሪ እኔ ምንም እኔንም ምንም ብታስከፋኝም ብታስደብረኝም ችግር የለም። እህቴ ጋር ግን ያለውን ነገር ፈታችሁ መቀጠል፣ እሷ ለራሷ አሁን ላታምናችሁ ትችላለች። ያረጋችሁን ነገር ልክ አይደለም። ገባ አንቺ አንድ ነገር ያረግሻን ነገር ሶስተኛ ሆነሽ የገባሽ ወገን ሆነሽ የገባሽበት ነገር የሰው ህይወት አበላሽቷል።
ሁሉ ነገር ተፈጥሮ
ገባሽ? አንቺ ደግሞ የበዛ ነገር ደስተኛ ሆነሽ ነበረ ለጊዜው። አሁን ደግሞ እዚህ ላይ መታ እኔ ደስተኛ አይደለሁም የእናንተን ህይወት በጠበቅኩ።
ስህተት መሆኑ ገብቶኝ ነው የመጣሁት። በቃ ያረኩት ነገር እንቅልፍ ነሳኝ። በቃ በውሸት እንደዚህ ማድረግ አልነበረብኝም እና ለዛ ነው የመጣሁት። ክሪት ጥሌ በጣም ይቅርታ አድርጉልኝ።
በቃ ያለውን ነገር አሁን ክሬድ አንተም በቃ አይተህ እሷም ጋር ኑሃም ጋር የምትታረቁበትን ነገር ዋናው አፉ መባባል ነው። እኔ ሌላ ነገር ይኖራችሁ አይኖራችሁ አይመለከተኝም። እኔም የራሴ case ኦች አሉ፣ የቤተሰብ case ምናምን ስላለብኝ እኔ ጫና ስላለብኝ ስለዛ ነው የማስበው። ገብቶሃል? እናንተ ጋር እዚህ ጋር እንደዚህ ነው እንደዚህ ነው እያልኩ እየተጋተትኩኝ እናንተ ጋር እንትን ልል አልችልም።
አስቀይሜያችኋለሁ
ገብቶሃል? ያለውን ነገር ፈታችሁ እህቴ ጋር ተታርቃችሁ ህይወታችሁ መቀጠል ከቻላችሁ አሁንም እንደ ወንድም እንደ ትልቅ ወንድም ወይም ደግሞ እንደ
እና ክሪድ እኔ አንተን ይቅርታ ለመጠየቅ እኮ እሺ፣ እኔ ተዋለሁ እና ይቅርታ
ማለት ነው። ቆይ እንጂ
አሁን ያለው ነገር እኔ ምንም የማላውቀው ነገር ነው።
ያለው ነገር
ክሬድ ገባ
ክሬድ ያለው ነገር ልነግርህ ነው የመጣሁት። እኔ የራሴ ህይወት አለኝ። በቃ ያንን ነገር ያረኩት በንዴትና በእልክ ተነሳስቼ ነው። ኑሃ እዚህ ጋር ምንም አይነት ጥፋት የለባትም እኔ አሁን ለማስታረቅ ነው የመጣሁት እኮ ይቅርታ ጠየኩኝና ለማስታረቅ ነው የመጣሁት።
እኮ
እና ኑሃም እዛ ልጅ ጋር ምንም አይነት ግንኙነት የላትም፣ ምንም አይነት ማለት ነው። እና እሷ ጋር እንድትታረቅ ነው ፈልገው።
ይሄ ሁሉ ነገር ከተፈጠረ በኋላ ይቅርታ በጣም እኮ ነው።
ከይቅርታ በላይ ምንም ላደርግ አልችልም አይደል? ይቅርታ ለመጠየቅ ነው የመጣሁት። ይሄን ራሱ ለመናገር ፈርቻለሁና ይቅርታ እንድታረጉልኝ ነው እንግዲህ የምጠይቀው። ኑሃ ምንም ጥፋት የለባትም እና እሷን ጋር ማስታረቅ እፈልጋለሁ።
እና እስከዛሬ የነበረው ነገር ሁሉ ውሸት ነው እያልሽ ነው?
ውሸት ነው። ምንም አይነት ነገር እኔ የፈጠርኩት ነገር
በቃ ሰማኛ ክሬድ መቀጠል ካለባችሁ ደግሞ አብራችሁ መቀጠል፣ አይ ደግሞ ካላችሁ የእሷንም ህይወት አበጥብጥ አንተም የእሷም ያንተን ህይወት አበጥብጥ። በቃ ይቅርታ ተባብላችሁ አፉ ተባብላችሁ
እየበጠበጥኩ አይደለም ጥሌ፣ ግን እንዴት ነው እሷ
በቃ በድጋሚ በእናንተ ህይወት ገብቼ እንደዚህ ነው እንደዚህ ነው ልል አልችልም። አሁን እሷ ጋር መታረቅ ካለባችሁ ያንተ ፍላጎት ነው። እኔ ላስገድድም ልጫንህም አልፈልግም። ግን በህይወት ላይ ፍቅረኛን እንደማጣት ወይም ደግሞ የምትወደውን ሰው እንደማጣት ከባድ ነገር የለም። በኋላ ላይ ከሚቆጭ ይህንን ነገር ኖዋን ይቅርታ ብለህ ወደ ፍቅር እንድትመለስ እፈልጋለሁ። አይ ካልክ ደግሞ
ኖዋስ እንዴት ነው የምታምነኝ?
እኔ እነግራታለሁ ሁሉንም ነገር እኔ አሳምናታለሁ።
አንቺ እስኪ ዝም በይ አሁን እንኳን ዝም በይ እስኪ።
እሺ በቃ
አሁን እንኳን አሳምናታለሁ ምናምን አንቺ ስላልሽ ነው የምታምንሽ። እንደዛ ካረግሽ በኋላ
ነገር እኔ እውነቱን እነግራታለሁ።
የማይመስል ነገር አታወሪ። አሁን ይቅርታ መባባል ካለባችሁ አፉ በላት፣ አንተም የእሷን ደግሞ ያለውን ነገር አስረድተን ወደ ፍቅራችሁ እንድትመለሱ ቢያንስ ማድረግ የምችለውን ነገር ልሞክር። እሷም እምቢ ካለች ምንም ማድረግ አልችልም።
እኔ አፉ ብያታለሁ፣ ችግር የለውም። ግን
አፉ ማለት እኮ እንደዚህ አይደለም እኮ ገባ። ይቅርታ መባባል እስካላባችሁ ድረስ ከልብ ነው። አፉ መባባል እንደዚህ እንደቀላል አይደለም። አፉ መባባል ካለብህ በስራ ከልብ ሆነህ ያረኩን ነገር አስከፊ ነው አስደብሬዋለሁ እያለች ነው። አፉ ተባባሉ
እኮ እኔ እኮ አፉ ብያለሁ፣ ሌላ ምንም አላልኩም እኮ ጥሪ በቃ አፉ ብያለሁ፣
አፉ ብዬሻለሁ እያለች ነው።
እሺ በቃ እኔም እሱን ነው የምፈልገውና
ግን ነው እንዴት ነው የምታምነው?
ገብቶሃል? ኖዋ ላይ ያለውን ነገር እኔ ጋር እንጨርሳለን፣ ችግር የለም። እኔ ሂደን አብረን ሂደን ያለውን ነገር እናስረዳታለን። ያው ትንሽ ልትናደድባችሁ ትችላለች። ያደረጋችሁን ነገር ልክ አይደለም። እንሂድና ያለውን ነገር እንነግራታለን። ቤተሰብ ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ተባበሩ። እንግዲህ ያው ለማስታረቅ ሞክሬያለሁ ብዬ አስባለሁ። ከዚህ በኋላ ያለውን የኖዋን case አላቅም። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።